አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የካቶሊኩ ጳጳስ አሜሪካውያን ከትራምፕ እና ካማላ የተሻለውን ክፉ እንዲመርጡ ጠየቁ። የካቶሊኩ ጳጳስ ፍራንሲስ ሁለቱም ለአሜሪካ ፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት ከሕይወት በተቃራኒ የቆሙ መሆናቸውን ገልጸው መራጮች ድምፃቸውን በህዳር ወር ሲሰጡ የተሻለውን ክፉ እንዲመርጡ ጥሪ አቀረቡ። የሮማው ጳጳስ ስደተኞችን አለመቀበል ትራምፕን ማለታቸው ነው ከባድ ኃጢአት ሲሆን ካማላ ሃሪስ የሚደግፉትን ጽንስን ማቋረጥ ደግሞ የነፍስ ማጥፋት ሲሉ ኮንነውታል። ጳጳሱ በደቡብ ምዕራብ እስያ እያደረጉ የነበረውን ጉብኝት ሲያጠናቅቁ በሰጡት መግለጫ ላይ ስደተኞችን እያካለበ የሚያስወጣውም ሆነ ሕፃናትን የሚገድለው ከሕይወት ተጻረው የቆሙ ናቸው ብለዋል። ጳጳሱ በዚህ አስተያየታቸው ላይ ትራምፕን ሆነ ካማላ ሃሪስን በስም አልጠቀሱም። በዓለም ላይ ከሚገኙት 1.4 ቢሊዮን ካቶሊኮች መካከል 52 ሚሊዮኑ አሜሪካውያን ናቸው። ፖፕ ፍራንሲስ በአሜሪካ ለሚገኙ የእምነቱ ተከታዮች ምርጫውን አስመልክቶ ምን ምክር እንዳላቸው ተጠይቀው ሲመልሱ አሜሪካዊ አለመሆናቸውን እና በምርጫው እንደማይሳተፉ ተናግረው አሜሪካውያን ግን እንዲመርጡ እንደሚያበረታቱ ገልጸዋል። አለመምረጥ አስቀያሚ ነው፣ ጥሩ አይደለም፣ መምረጥ አለባችሁ ነው ያሉት። የተሻለውን ክፉ መምረጥ አለባችሁ። ማን ነው የተሻለው ክፉ፣ ሴትየዋ ወይስ ሰውየው? አላውቅም። ሁሉም አስቦ እና አሰላስሎ መወሰን ይኖርበታል ብለዋል። ጳጳሱ በካቶሊክ አስተምህሮ በጽኑ የሚወገዘውን ጽንስ ማቋረጥ በተደጋጋሚ በመተቸት ይታወቃሉ። በእናቱ ማኅፀን ያለን ጨቅላ ሕይወት ማቋረጥ ነፍስ ማጥፋት ነው፣ ምክንያቱም በዚያ ሕይወት አለ ብለዋል ፖፕ ፍራንሲስ። ፖፕ ፍራንሲስ በፕሬዝዳንት ትራምፕ ላይም ትችታቸውን ሲያቀርቡ የመጀመሪያቸው አይደለም። በ2016 ምርጫ ወቅት ትራምፕን ከክርስቲያን አይደለም ሲሉ ነበር የገለጹት። ፖፕ ይህንን ሊሉ የቻሉበት ምክንያት ትራምፕ በሚጠቀሙት ጸረ ስደተኛ ቋንቋ የተነሳ ነው። ፍልሰተኞችን ማስወጣት፣ እንዳያድጉ ሕይወት እንዳይኖራቸው ማድረግ አስቀያሚ ነገር ነው፣ ፍጹም ክፋት ነው ነበር ያሉት አርብ ዕለት በመግለጫቸው ላይ። ትራምፕ በተደጋጋሚ ሕገ ወጥ ስደተኞች ላይ ዘመቻ እንደሚከፍቱ እና እንደሚያስወጡ ይናገራሉ። የሪፐብሊካኑ እጩ ትራምፕ አርብ ዕለት ባደረጉት የምርጫ ቅስቀሳ ላይም ዳግም ከተመረጡ ሚሊዮኖች ስደተኞችን ከሀገራቸው ጠራርገው እንደሚያስወጡ ቃል ገብተዋል። ካማላ ሃሪስ በበኩላቸው በ2022 በከፍተኛው ፍርድ ቤት ውሳኔ ጽንስን ማቋረጥ በአገር አቀፍ ደረጃ የነበረው ከለላ ከተቀለበሰ ወዲህ ጽንስ ለማቋረጥ መብት በመላ አገሪቱ ከለላ ለመስጠት ቃል ገብተዋል። የፖፕ ፍራንሲስ አስተያየት የተሰማው ትራምፕ እና ካማላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው የምርጫ ክርክር ካደረጉ በኋላ ነው። ከምርጫ በፊት ሁለቱ ተፎካካሪዎች ዳግም ተገናኝተው ይከራከራሉ ተብሎ ቢጠበቅም ፕሬዝዳንት ትራምፕ ግን ከካማላ ሃሪስ ጋር ድጋሚ ተገናኝቼ አልከራከርም ሲሉ አቋማቸውን አስታውቀዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።